ሰላም ቤተሰቦቼ፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው እንግዲህ በአዲስ መረጃ ተመልሻለሁ ማለት ነው። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። ዛሬ ላይ የማሳያችሁ እንግዲህ ከቴክኖሎጂ ዘርፍ ነው ማለት ነው። እንግዲህ ዓለሙ እየረቀቀ ሄዷል። እንግዲህ ስልካችሁን ለሌላ ሰው ለመስጠት ፈልጋችሁ ነገር ግን መረጃችሁ ሙሉ እንዳያይባችሁ ልትፈልጉ ትችላላችሁ። ነገር ግን ሰውየው ደግሞ ሊያይባችሁ ይችላልና ይህ እንዴት አድርጋችሁ ለልጆች ሊሆን ይችላል፣ ለአዋቂ ሊሆን ይችላል፣ እንዴት አድርጋችሁ restrict ማድረግ እንደምትችሉ በዚህ ቪዲዮ የማሳያችሁ ይሆናል። ለምሳሌ እናንተ ፎቶ ፈቅዳችሁለት ሰውየው message ኣችሁ ውስጥ ገብቶ message ሊያይ ይችላል፣ ወይም ደግሞ transfer ከእናንተ account ሊያደርግ ይችላል። ማለት ስልካችን አሁን ላይ የባንክ account ኣችን ስለሆነ ማለት ነው። እንግዲህ ጋላሪ ፈቅዳችሁለት message ሊገባ ይችላል፣ ወይም ደግሞ ቴሌግራም ወይም ደግሞ እዚህ ቦታ ላይ ወዳሉት ወደ account ኦቻችን ገብቶ transfer ሊያደርግ ይችላል። ማለት password ኣችንን ምናልባት if ካወቀው ማለት ነው። ስለዚህ password ኣችንን እንኳ ቢያውቁ ከፈቀድንላቸው app ኦች ውጪ እንዳይጠቀሙ ማድረግ እንችላለን። እሱን እንዴት እንደምናደርግ በዚህ ቪዲዮ እንመለከታለን ማለት ነው። ወደ ውስጥ እንግባና ቀጥታ ምንድነው የምናደርገው? ወደ setting ኣችን፣ ወደ ስልካችን setting እንገባለን። እዚች ጋ ላይ ማለት ነው። ወደ ታች ብለን ነው ወይም ደግሞ setting የሚል ትፈልጋላችሁ እናንተ setting ካላችሁ ማለት ነው። ምክንያቱም setting ውጭ ላይ ካለ ማለት ነው። እዚህ ቦታ ላይ setting ላይ ትገባላችሁ። Setting ውስጥ ከገባችሁ በኋላ ምንድነው የምታደርጉት? ወደ ታች ወረድ ትላላችሁ ማለት ነው። ወደ ታች ወረድ ብላችሁ privacy and security የሚለውን ትፈልጋላችሁ ስልካችሁ ላይ ማለት ነው። Privacy and security ወይም ደግሞ security and privacy የሚል አለ እንደምትመለከቱት። ስለዚህ እዚህ ቦታ ላይ እንገባለን። እንደ ስልኩ version ሊለያይ ይችላል። ሁሎቹም ስልኮች ግን ሊኖራቸው ይችላል ማለት ነው። እዚህ ቦታ ላይ ወደታች ወረድ ትበሉና more security የሚል አለ። ምናልባት more security setting ታችም ላይ ሊኖር ይችላል። እንደምትመለከቱት ታችም more privacy setting አለ። የምታዩት እንግዲህ more security setting ላይ ነው። እዚህ ቦታ ላይ privacy ው ላይ ሳይሆን security setting ኡ ላይ ምናልባት እንደ ስልኩ version ሊለያይ ይችላል እንጂ ያን ያህል ልዩነት አይኖረውም። እዚች ቦታ ላይ ትገባላችሁ። እዚህ ቦታ ላይ ከገባችሁ በኋላ ምንድነው የምናደርገው? Pin መፍቀድ ነው። ስልካችን ላይ አንድን application pin አድርገን የፈለግነው message ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ወይም ደግሞ account ሊሆን ይችላል። እሱም ብቻ ጎብኝቶ እንዲወጣ የምናደርግበት ነው ማለት ነው። ወደታች ወረድ ትላላችሁ። እንደዚህ እንደምትመለከቱት እዚህ ቦታ ላይ pin app የምትላለች እንደምትመለከቷት ይችን pin on እናደርጋታለን። ወይም ደግሞ ገብተን እላዋ ላይ አንድ ጊዜ tap አድርገን ምንድነው መረጃዋ የሚለውን እንመለከታለን ማለት ነው። እንደምትመለከቱት pin an app to the screen to prevent others from accessing feature outside of the pin app ይላል። እንደምትመለከቱት እናንተ pin ካደረጋችሁለት ውጪ እንዳይጠቀም የምታደርጉበት system ነው ማለት ነው። እንደምትመለከቱት ሙሉ መረጃውን እዚህ ቦታ ላይ lock ነው የምታደርጉት ማለት ነው። እንዴት አድርጋችሁ lock እንደምታደርጉት የምንመለከት ይሆናል። ከዛ ይችኛዋን አንድ ጊዜ ጫን ትሏታላችሁ። On toggle ኧን ማለት ነው። On ትሆናለች ማለት ነው። ከዚህ በኋላ ከዚህ ምን እንትላላችሁ ማለት ነው። ከ setting ኡ ትወጣላችሁ ማለት ነው። እንግዲህ ከ setting ኡ ወጥተን እንዴት አድርገን protect ማድረግ እንደምንችል የምንመለከት ይሆናል። ለምሳሌ ለአንድ ሰው አንድን ጋላሪ ፎቶአቸውን ብቻ እንዳይፈቀዳችሁለት እንበልና ይህንን መጀመሪያ ትከፍቱታላችሁ። አንድ ጊዜ tap ታረጉትና ትከፍቱታላችሁ። ከከፈታችሁት በኋላ ምንድን ነው የምታደርጉት? ይሄ recent pin ይባላል ወይም ደግሞ button የምንለው ነው። ይችኛዋን እና ይችኛዋን ይዛችሁ ነው ሁለቱም በተመሳሳይ ይችን እና ይችን ይዛችሁ ነው በኋላ ላይ የምትከፍቱት። እሱን እንመለከታለን። ከዛ ምንድን ነው የምናደርገው? ይችን recent button ኗን አንድ ጊዜ click እናደርግባታለን። ከዛ እንደዚህ ስናደርግበት ከላይ እንደዚህ እያንዳንዱን ሎጓቸውን ይዞ ይመጣል። ከዛ እዚች ላይ አንድ ጊዜ click እናደርግባታለን ማለት ነው። Click ስታደርጉባት ነካ ነው የምታደርጓት። እንደምትመለከቱት በዚህ መልኩ ያመጣላችኋል ማለት ነው። በዚህ መልኩ ሲያመጣላችሁ pin this app ትሉታላችሁ ማለት ነው። Pin ማድረግ ትችላላችሁ። አሁን ከዚህ ከጋላሪ ውጪ መውጣት አይችሉም ህጻናትም ቢሆኑ። ከዛ ምንድነው የሚያደርግባቸው? ቢያውቁት እንኳ ይሄንን ወደ ምን ያስገባቸዋል? Password ይጠይቃቸዋል ማለት ነው። እሱን እንመለከታለን። እንደምትመለከቱት አሁን ይሄን አንድ ጊዜ ምን አደረግኩት? ነካ አደረግኩት ማለት ነው። አሁን pin ሆነ። በኋላ ስከፍት ይላል እንደምትመለከቱት to unpin this app ይላል። Touch and hold the recent and the back button at the same time ነው። ሁለቱን ይሄንና ይሄኛውን back button ኑን እና የ recent button ኑን lock አድርጋችሁ መያዝ ማለት ነው። ጫን ብላችሁ hold አድርጋችሁ ትይዛላችሁ። ከዛ okay ትሉታላችሁ። ከዛ እንደምትመለከቱት አሁን ከዚህ ሰውየው ልውጣ ቢል እንኳ መውጣት አይችልም ማለት ነው። እንደምትመለከቱት ምን እንደሚል pin this app ይላል። ከዛ ምንድን ነው የምናደርገው እኛ አሁን ለመክፈት Hold አድርገን መያዝ ይኖርብናል። ህጻናት ለምሳሌ እዚህ ፎቶ ላይ ፎቶ ፈቅዳችሁላቸው ፎቶ ብቻ ማየት ይኖርባቸዋል እንጂ ወደ ሌላ ገብተው ማየት የለባቸውም ማለት ነው። እዚህ ላይ ብቻ ፎቶ ብቻ ገብተው ማየት ይኖርባቸዋል እንደዚህ እያደረጉ ማለት ነው። ስለዚህ ፎቶ ላይ ብቻ እንዲገቡ ታደርጓቸዋላችሁ ማለት ነው። ለመክፈት ደግሞ reset pin ኑን እና ያን back button ኑን አንድ ጊዜ ጫን ታደርጉና ምን ትላላችሁ ማለት ነው፣ ትይዛላችሁ ማለት ነው። እሱን ደግሞ እንመለከታለን ማለት ነው። አሁን ስንከፍት ምንድነው የምናደርገው? Pin ሁለቱን አንዴ ጫን እንላለን ማለት ነው። ጫን ስትሉ በዚህ መልኩ lock ሆኖ ይመጣላችኋል እናንተ ጋር። እኔ አሁን እየከፈትኩት ነው። አሁን ከፈትኩት ማለት ነው። እንደምትመለከቱት በዚህ መልኩ ከፍተን ወደ ሌላ መንቀሳቀስ አሁን እንደምትመለከቱት መንቀሳቀስ እችላለሁ ማለት ነው። ልክ በዚህ መልኩ ማንኛውም app ሊሆን ይችላል። ለምሳሌ አንድ ሌላ ልጨምርላችሁ። ለምሳሌ ፌስቡክ ሊሆን ይችላል። ወይም ደግሞ ከዚህ ቦታ ላይ Binance ን ለሰውየው OKX ን ፈቅጄለት Binance መግባት አይችልም ማለት ነው። ስለዚህ አሁን OKX ን ከፈትኩት፣ OKX ን ከፍቼው OKX ከፍቻለሁ ማለት ነው። ስለዚህ OKX ን ከፍቼለት pin አደርገዋለሁ OKX ን ማለት ነው። OKX ብቻ ነው ይሄ ሰው የተፈቀደለት ማለት ነው። Pin this app እለዋለሁኝ። እንደምትመለከቱት አሁን ምን ተፈቀደለት ማለት ነው? OKX ላይ ያለ መረጃዬን ብቻ እንዳይ ፈቅጄለታለሁ ማለት ነው። ስለዚህ ልክ በዚህ መልኩ pin አድርጋችሁ በተለይ ለልጆች አሪፍ ነው። ለትልልቅ ሰዎችም እናንተ የምትጠራጠሩት call እንዲደውል ብቻ ከፈቀዳችሁለት ሰውየው መደወል ብቻ ነው ስራው። ደውሎ ስልካችሁን እንዲመልስ ብቻ ነው። ምክንያቱም ከዛ ውጪ እንዳይንቀሳቀስ ማድረግ ትችላላችሁ። ምናልባት ቪዲዮ ከተመቻችሁ like፣ subscribe፣ comment አድርጉኝ። ሌላ ደግሞ እንዲሰራላችሁ የምትፈልጉት ካለ ጠቁሙኝ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ። ክበሩልኝ።